ዞሮ ዞሮ በዚህ ዘመን ግልጽ መሆን ያለበት ማንንም አታሎ መሄድ አይቻልም። ማን ከማንም ተደብቆ መሄድ አይቻልም። እውነትን በውሸት ሸፍኖ ማለፍ አይቻልም። ስለዚህ የሚሻለው የተሻለው አማራጭ ምንድን ነው? እውነቱን መነጋገር ነው። እውነቱን እየተነጋገሩ እየተደጋገፉ መሄድ ነው የሚሻለው ማለት ነው። ምክንያቱም የጋራ አጀንዳ አለ፣ የጋራ ጠላት አለ፣ የጋራ የልማት አጀንዳ አለ። ጥፋትንም ለመከላከል ልማትንም ለማፋጠን በጋራ መቆም ነው የሚሻለው የሚል እምነት አለኝ።
የአብይና ጓዶቻቸው ስሞ የመንከስ ስትራቴጂ መጨረሻው የት ነው? አዲሱ ሽልማት ለመከፋፈል ወይስ ለሌላ የዛሬ ወቅታዊ ጉዳያችን ነው። የአማራ ክልላዊ መንግስት በህግ ማስከበርና በህልውና ዘመቻ ተሳትፎ ላደረገው የጸጥታ መዋቅር የእውቅናና የምስጋና መርሃ ግብር ዛሬ ከፍተኛ የመንግስት የስራ ኃላፊዎች፣ የመከላከያ ሰራዊት መሪዎች በተገኙበት ያካሄደ ሲሆን ይህንኑ ሽልማት ተከትሎ የተለያዩ አስተያየቶች እየተሰጡ ይገኛል። እንደ ወትሮ ሁሉ የተለያዩ የድምጽ ግብዓቶችን ለፕሮግራማችን ማጣቀሻነት አካተናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በህግ ማስከበርና በህልውና ዘመቻው የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ መልእክት በህግ ማስከበሩና በህልውና ዘመቻው ተሳትፎ ላደረገው የጸጥታ መዋቅር የእውቅናና የምስጋና መርሃ ግብር ዛሬ ጠቅላይ ሚኒስትሩን ጨምሮ የተለያዩ የፌዴራል መንግስቱ ከፍተኛ ባለስልጣኖች፣ የሁሉም ክልል አመራሮች በተገኙበት በባህር ዳር በተደረገው በዚህ ስነ ስርዓት ላይ አብሮ ሊነሳ የሚገባው ጠቅላይ ሚኒስትሩና አስተዳደራቸው የመጀመሪያ ዙር የህልውና ዘመቻ ወይም ዘመቻ ለህብረ ብሔራዊነት ተጠናቀቀ ካሉ በኋላ በፋኖና በሌሎችም የአማራ ክልል የጸጥታ ኃይሎች የፖለቲካ አመራሮች ላይ ይዘውት የነበረው አቋምና የዛሬው ትላንት የተጀመረውና ትላንት አንድም ቦታ ስማቸው ያልተነሳው ጀግኖች ዛሬ ድንገት የተወሰኑትን መሸለም የቀሩትን ማግለልና ጀግኖችን ከሰሊጥ ሌቦች እኩል የሸለሙበት ስነ ስርዓት ተከትሎ ምን ይመጣል የሚለውን በእርግጥ ከሌሎች ወገኖች ይልቅ ፋኖች ሽልማቱን አስመልክቶ የሰጡትን አስተያየት መሰረት አድርጎ የሰጡትን አስተያየት በማስቀደም ሁሉም የታዘበውን ሽልማትና በሽልማቱ ሊካተቱ ይገቡ ነበር ተብለው ዛሬም ሽልማት ያልተሰጣቸው በህልውና ዘመቻው ጉልህ ሚና ካደረጉት የአማራ ክልል የጸጥታ አመራሮች አንዱ ብርጋዴር ጀነራል ተፈራ ማሞን በተመለከተ የሚሰጡትን አስተያየቶችና እሳቸውም የህልውና ዘመቻውን ተከትሎ በጠቅላይ ሚኒስትር አብይ አህመድ አስተዳደር የመከላከያ ሰራዊት አመራሮችና ባህር ዳር ላይ የመሸገው የፖለቲካ አመራር ከአራት ኪሎ ጋር ግንባር ፈጥሮ ሲፈጽም የነበረውን ክህደት በተመለከተ ያጋለጡበትን መረጃ ዛሬም ደገም አድርገን ለማስታወስ እንወዳለን። በዛሬው ሽልማት ላይ ሽልማት የሚገባቸው የፋኖ መሪዎች ሽልማት ማግኘታቸው የሚያስደስት ሲሆን የፋኖን ስም ዛሬም በድፍረት ለመጥራት ፍላጎት የሌላቸው ገዢዎች ይህንን ሽልማት ለመከፋፈልና በተለይም የህልውና ዘመቻው ተጠናቀቀ ወይም ምዕራፍ አንድን አጠናቀናል ካሉ በኋላ በተደጋጋሚ በህልውና ዘመቻው ውስጥ ቁልፍ ሚና የነበራቸው የፖለቲካ አመራሮችና ፋኖን ለማሸማቀቅ በብልጽግና ፓርቲ ሰነድ እስከ ማዘጋጀት ሄደው ያደረጉት ማጥላላት ፋኖን ኢመደበኛ በማለት ፈርጀው ጠቅላይ ሚኒስትሩ የሚመሩት የብሔራዊ ጸጥታ ምክር ቤት ስብሰባን መሰረት አድርጎ እነ አቶ ተመስገን ጥሩነህ በአደባባይ ወጥተው ይሄ እዩኝ እዩኝ የሚልና ዘመቻውን መሰረት አድርጎ ትጥቅ እጁ የገባ ኃይል ህብረተሰቡ አስታግሱልን ይላል በማለት በዝርፊያ ጭምር ለመወንጀል የሞከሩበት ሂደት እስከ ሰሞኑ የሚስጥር ስብሰባና ይህንኑ ዱለታ መሰረት አድርጎ በተለያየ የአማራ አካባቢዎች ከህዝብ ውስጥ እየቀረበ ያለው ተቃውሞና ቅሬታ የዛሬው ሽልማት ይቀርፋል የሚለውን መለስ ብሎ ማየትና በእርግጥ ሽልማቱ ቀደም ሲል የተሰሩ ስህተቶችና ጥፋቶችን ለማረም ወይስ ለሌላ ሴራ የሚለውን ተንተን አድርጎ ማየት ይገባል።
አሁን ፋኖ በዚህ ጦርነት የተመለከትኩት ጠቅላላ spirit ኡን ስመለከት የአማራ ህዝብ የአርበኝነት ታሪክ ወይም ባህል ልንለው እንችላለን። ያንን ነው ያሳይ ለኔ። Look፣ የራሱን ስንቅ ነው የያዘው፣ የራሱን ትጥቅ ነው የያዘው። ከመንግስት ምንም የፈለገው ነገር የለም እና ተጠራርቶ ተደራጅቶ ነው ወደ ጦር ግንባር የሄደው። ለምንድን ነው ይሄ ህዝቤ ተጠቃ፣ ሀገሬ ተጠቃ፣ መንግስቴ ተጠቃ፣ የበኩሌን አስተዋጽኦ ላደርግ ብሎ ነው የሄደው። ይሄን ኃይል ታከብረዋለህ፣ እውቅና ትሰጠዋለህ፣ ምስጋና ትሰጠዋለህ እንጂ ትጥቁን ልትገፈው አትችልም። ህወሓት አዲስ አበባ ገብቶ ቢሆን ኑሮ ምንድን ነበር የሚፈጠረው? የሀገር መስቀልቅሉ እኮ ነው የሚወጣው። አማራን ምንድን ነው የሚያደርገው? በአማራ ክልል በሰፊው ገብቶ ባየንባቸው አካባቢዎች ምንድን ነው ያደረገው? ንብረቱን ዘርፏል፣ ክብሩን ገፏል፣ ሃይማኖቱን አርክሷል። ያላደረገው ነገር የለም። ስለዚህ አሁን ቁጥር አንድ የተደቀነበት ፈተና ከትግራይ ወራሪ ኃይል ነው።
ከዚህ ወራሪ ኃይል የሚመጣን ማንኛውንም ጥቃት ለመመከት በአንድነት መቆም መቻል አለብን ብዬ አምናለሁ። ይሄ ችግር በሰላምም ይፈታ በጦርነትም ይፈታ የመጨረሻው መልክ እስከሚይዝ ድረስ ዝግጁ መሆን አለበት ብዬ ነው የማምነው።
እውቅናና ሽልማት ለመስጠት የተሄደበት ሂደት ትክክል እንዳልሆነ ተገንዝበናል በማለት የአማራ ፋኖ አንድነት በጎንደር በጉዳዩ ላይ መግለጫ አውጥቷል። በሕግ ማስከበርና በህልውና ዘመቻ የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ቃል ዛሬ ግንቦት 3 ቀን 2014 ዓ.ም በባህር ዳር ከተማ የተካሄደው የእውቅና ፕሮግራም የፌዴራልና የክልሉ ከፍተኛ አመራሮች በተገኙበት መካሄዱን የጠቀሰው የመግለጫ የዚህ ፕሮግራም ሀሳብ ጤነኛ ሊሆን ይችላል፣ ነገር ግን እውቅናና ሽልማት ለመስጠት የተሄደበት ሂደት ትክክል እንዳልሆነ ተገንዝበናል በማለት በመግለጫው ጠቅሷል። ሽልማት የተበረከተላቸው አንዳንድ የፋኖ አባላት የልዩ ኃይልና የሚሊሻ አባላትም ሆነ ሌሎች ግለሰቦች ትክክለኛ ሊሆን ይችላል። አንዳንዶቹ ደግሞ ፈጽሞ አይደለም ሽልማት ፋኖ የሚለው መጠሪያ ስም የማይገባቸው አካላት እንዳሉም አይተናል። በጦርነት ወቅት መስዋዕትነት ለሆኑ ማናቸውም አካል የክብር ስም መስጠቱ ተገቢ ነው። ቤተሰቦቻቸውንም ዘላቂ በሆነ መንገድ መደገፍ እንዳለባቸው እናምናለን በማለት ከሽልማት ስነ ስርዓቱ የታዘበውን አማራ ፋኖ አንድነት በጎንደር በመግለጫው ጨምሮ ገልጿል። ከዚህ ፕሮግራም ተግባራትና መልእክት ተነስተን የሚከተሉትን ነጥቦች ማንሳት እንፈልጋለን ያለ ሲሆን መሪ ቃሉ ችግር የለበትም፣ የሽልማት አሰጣጥ ላይ ትልቅ ችግር እንዳለ አይተናል። ለምሳሌ ያክል ውስጣዊ የመንግስት ቃል አቀባይ ሆነው ከመንግስት እዝ ውጪ መታገል የማይችሉ አካላትን በፋኖ ስም መሸለም ተገቢ አይሆንም። ሽልማቱ እንኳን ያስፈልጋል ተብሎ ከታመነ ስንት በጀግነት ጀብድ የፈጸሙ የፋኖ አባላትን ያካተተ አልነበረም። ከዚህ በተጨማሪ ከዚህ ግባ የሚባል የትግል መስመር የሌላቸው የመንግስት ውስጣዊ ተከፋይ በሆኑ ግለሰቦች እከሌ ጀግና ነው በማለት በሐሰት ቃል አቀባይነት እጩ ተደርገው የተሸለሙ አካላትም ይገኙበታል በማለት የሽልማቱን ጉራማይሌነት ለማሳየት ሞክሯል። ጀግናን የሚያውቀው ጀግና እንደሆነ እናምናለን ያለው ይኸው መግለጫ ዋጋ ለከፈለ አካል እውቅና መስጠቱ ተገቢ ነው፣ ሊበረታታ የሚገባ ጉዳይ ነው። የተዘጋጀው ፕሮግራም እውነት አንድነትን የሚፈጥር ነው ወይስ ከተባለ እንደ አማራ ፋኖ አንድነት በጎንደር ፕሮግራሙ ብዙ እጸጽ ያሉበት ከመሆኑ አንጻር ልዩነት እንደተሰበከ እንረዳለን። ስለሆነም በጎንደር፣ በሸዋ፣ በወሎ፣ በጎጃም የምትገኙ የፋኖ አባላት በሙሉ የሰራችሁት ጀብድ ጠላት ያውቀዋል፣ የቆምክለት ህዝብም እውነተኛ ታሪኩን ይመሰክራል። ከዚህ በመረዳት ከምንጊዜውም በላይ የአንድነት ማማችን ከፍ ማለት እንዳለበት በአጽንኦት እናሳስባለን ብሏል። ለልዩ ኃይልና ሚሊሻ አባላት በሙሉ መሸለም ሲገባቸው ያልተነሱና የታለፉ አካላት ሊኖሩ ይችላሉ። ነገር ግን ዋናው ቁም ነገር ከጠላት ጋር መፋለምህን ያዝ። ይህ የአንድ ቀን ፕሮግራም ነው። በዚህ የተነሳ በመካከላችሁ አንዳችም ልዩነት እንዳይፈጠር መልእክታችን ነው በማለት የጠቅላይ ሚኒስትር አብይ አህመድ አስተዳደር ድብቅ ሴራን የሚያጋልጥ ሽልማቱ ለክፍፍል ለመዋል የታሰበና በፋኖ መካከል እርስ በርስ ጥርጣሬ ለመፍጠር ያለመ መሆኑን ለሚጠቅሱ ወገኖች የተዘዋዋሪ መልስ መግለጫው የሰጠ ይመስላል። በመግለጫው መደምደሚያ ላይ የፋኖ አባላትን እያሳደዱ ወደ ስር እየወረወሩና ፋኖ መፍረስ አለበት እያሉ በጎን የሚሰጥ ሽልማት ጤነኛ አይደለም። ለፋኖ የወርቅ ሆነ ሌላ ሽልማት ከመስጠት ይልቅ ማሳደድን እንደማቆም ትልቅ ነገር አይኖርም። ህዝብ ሊፈርድ ይገባል። የህዝብ ብይን እንቀበላለን። እውነታው ምንድን ነው በማለት የአማራ ፋኖ አንድነት በጎንደር ጠይቆ የትግራይ ወራሪ ኃይል ለዳግም ወረራ እንቅስቃሴ እያደረገ ነው። የጠላት ኃይል በጠለምት፣ በኮረም፣ አላማጣና በወልቃይት ጠገዴ እያንጃበበ መሆኑን በመረዳት ሁሉም ነጻነት ፈላጊ አካል ትኩረቱን ወደ ግንባር ማድረግ አለበት በማለት አርበኝነት አርማችን ነው፣ የፋኖ ሽልማት ነጻነቱ ነው በሚል የአማራ ፋኖ አንድነት በጎንደር ሽልማቱን አስመልክቶ ባወጣው መግለጫ ላይ ጠቅሷል። ብዙ ህዝብ እንደሚያስታውሰው የህልውና ዘመቻው ተጠናቀቀ ከተባለ በኋላ መንግስት ዋነኛ ትኩረትና የሽልማት ስነ ስርዓት ያደረገው የመከላከያ ሰራዊቱ ህንጻ ሲመረቅ የመከላከያ ሰራዊቱን ከፍተኛ መኮንኖች በመሸለም ማዕረግ በመስጠት ብቻ ሳይሆን ለሀገሪቱ ብቸኛ የህልውና አስጠባቂ የነበረው መከላከያ ሰራዊቱ መሆኑና ሌሎች ወንዝ አመጣሽና ደራሽ ጀግኖች ብለው እስከ መሳለቅ የደረሱበት ጠቅላይ ሚኒስትሩና ጓዶቻቸው በፋኖ ላይ ተደጋጋሚ በያገኙት መድረክ ሁሉ ጥላቻቸውን ለመስበክ፣ ለማሸማቀቅ በተቆጣጠሩት መገናኛ ብዙሃን ጭምር ምን ሲያደርጉ እንደነበር የሚያውቅ ሰው የዛሬው ሽልማት በእርግጥ ከጀርባው ያለው የፖለቲካ ሴራ ምንድን ነው ብሎ ሊመረምረው ግድ ይላል።
አሁን ከገጠመን ከአሸባሪ ቡድኑ ጋር በነበረው ኦፕሬሽንና በነበረው ጦርነት ከሱ ጋር ተያይዞ ከፍተኛ የሆነ የጦር መሳሪያ ዝውውር አለ። የተተኳሾች ዝውውር አለ። በበርካታ ግለሰቦች እጅ የገባ መሳሪያ አለ። ከዚህም በላይ ግን ሌሎች የመደበኛ አደረጃጀቶች የተፈጠሩበት ሁኔታ አለ። እነዚህም በጋራ ተገምግመዋል። ምን ማድረግ አለብን የሚልም ተመክሮበታል።
የሽልማት ስነ ስርዓቱም ሆነ የወርቅ ሜዳሊያው ከሚገባቸው ውስጥ ጥቂቶች ሁሉም የሚቀበለውና ህዝቡም የሚያምናቸው መስዋዕትነትን በተለያዩ ግንባሮች የከፈሉ ያስተባበሩ ፋኖች የተሸለሙትን ያህል የሰሊጥ ሌቦችና ገና ለገና አሸባሪ ህወሓት መጣ ብለው ሲፈረጥጡ የነበሩ የአብይ አህመድና ጓዶቻቸውን ስትራቴጂ ለማሳካት የአማራ ህዝብን ቆመው ሲያስደበድቡና ሲያዘርፉና ሲያስወድሙ የነበሩ ጭምር እንደ ጀግና ጭምር ከጀግኖቹ እኩል መሸለማቸው ዋናው የሽልማት ዓላማ በጀግኖች መካከል ክፍፍል ለመፍጠርና በነገር ለማናቆር ያሰቡትን ፋኖን ትጥቅ የማስፈታትና የማንበርከክ ስትራቴጂያቸውን ተግባራዊ ለማድረግ መሆኑን ባለፉት ጥቂት ወራት ሲያደርጉት የነበረው እንቅስቃሴ የዛሬው የፋኖ ሽልማት በእርግጥም ጠቅላይ ሚኒስትሩ ስልጣን ከያዙ ጀምሮ ሲከተሉት የነበረው ስሞ የመንከስ ነክሶ የመሳም ስትራቴጂያቸው ዛሬም አጠናክረው መቀጠላቸውን ያሳያል። ጠቅላይ ሚኒስትር አብይ አህመድና አቶ ደመቀ መኮንን በጋራ ሰኔ 8 2010 ዓ.ም ደሴ ላይ ባደረጉት ህዝባዊ ስብሰባ ላይ በወቅቱ ከህዝቡ ተጠይቀው የነበረውን የልማት ጥያቄ ጠቅላይ ሚኒስትሩ በቀጥታ ከመመለስና በአማራ ክልል በቅርቡ እነ አቶ ዮሐንስ ቧያለው እንዳጋለጡት ሁሉ የሚመደበው በጀት እንኳን ህወሓት ሲከተለው በነበረው የአማራን ክልል ሆን ብሎ ወደኋላ ለማስቀረት ተግባራዊ ይደረግ የነበረው የበጀት ቀመርን የጠቅላይ ሚኒስትር አብይ አህመድ አስተዳደርን በለውጥ ስም ስልጣን ከያዘ በኋላ ያንኑ አጠናክሮ በመቀጠልና ህወሓት በተረኝነት የሄደበትን መንገድ ባለጊዜው ኦህዴድ ኦነግም ያንኑ ተግባራዊ ለማድረግ የበጀት ቀመር ማሻሻያው ኦሮሚያ ክልል በተሻለ የሚጠቅም አማራ ክልል በነበረበት የሚያስድህ መሆኑን ያወቁ የልማት ጥያቄ ሲያቀርቡ እኛ የምንመድበውን በጀት ልዩ ኃይል ያሰለጥኑበታል የሚል ምላሽ መስጠታቸውና በጊዜው ልዩ ኃይል በማሰልጠን የኦህዴድ ኦነግ ካምፕ ሲንጫጫበት የነበረው የብርጋዴር ጀነራል አሳምነው ጽጌ ልዩ ኃይል አጠናክረው ማሰልጠናቸውና የአማራ ህዝብ ተከባሃል ማለታቸውን መሰረት በማድረግ ጠቅላይ ሚኒስትሩ የሰጡት አስተያየት በጊዜው መነጋገሪያ መሆንና በጊዜው ጠቅላይ ሚኒስትሩን ደግፈው የወቀሱ ሁሉ አሸባሪውና ወራሪ የህወሓት ኃይል መከላከያ ሰራዊቱ ደጀን ወደ ሆነው ህዝብ መጥቷል፣ ከዚህ በኋላ ከክላሽ በስተቀር የለውም የተባለው ጠላት ታንክና መድፍ እየነዳ የሰኔ 15 ግድያን ተከትሎ ልዩ ኃይል እንዳያሰለጥን የሰለጠኑትም ልዩ ኃይል ብዙዎቹ እንዲበተኑና ያሳምነው ጦር የሚል ስም ተለጥፎባቸው ሆን ተብሎ በማሸማቀቅ ብዙዎቹ ከስራ ውጪ እንዲሆኑ አንዳንዶችም በቀጥታ እንዲገደሉ ከተደረገ በኋላ ወረራውን ተከትሎ ውድመት ሲደርስ ህዝቤን ከጥቃት እከላከላለሁ ብሎ አደባባይ ወጥቶ መስዋዕትነት የከፈለውን ኃይል ግን ምዕራፍ 1 ተጠናቋል ብለው አሸባሪውና ወራሪው ኃይል መተኮስ ሳያቆም ከራያና ከዋግ ከወልቃይት አካባቢዎች ሙሉ ለሙሉ ሳይወጣ አፋር ላይ ዳግም ወረራና ተኩስ እየከፈተ ባለበት ወቅትም የጠቅላይ ሚኒስትሩና ጓዶቻቸው አብይ ትኩረት ግን የፋኖን ስም ማጥላላት፣ ኢመደበኛ ማለት ከኢመደበኛ አልፈው በጽንፈኝነት መክሰስና ትጥቅ ለማስፈታት መሞከር፣ ይህንኑ ተግባራዊ ለማድረግ በተወሰደ እንቅስቃሴ አገር አማን ነው ብለው በተቀመጡ የፋኖ አባላት ላይ በአማራ ክልል በሞጣ ፍኖተ ሰላም በጥይትና በቦምብ ከአሸባሪውና ወራሪ የህወሓት ኃይል ጋር ግንባር ላይ የተፋለሙ ፋኖዎች ህይወታቸው እንዲያልፍ የተደረገበት።
ካተኮርክበት ከአማራ ክልል አኳያ እንዳልከው በጦርነቱ ጊዜ ህዝቡን መላው ህዝብ ጥሪ ተደርጎለታል። ወጣቱ መከላከያና ልዩ ኃይል እንዲቀላቀል አድርጎታል። ይህን ጥሪ መሰረት አድርጎ በብዙ ሺዎች የሚቆጠሩ ወደ መከላከያ ገብተዋል፣ ወደ ልዩ ኃይል ገብተዋል፣ ሚሊሻ ገብቷል፣ ፋኖ ይሄ የግል ታጣቂ ማለት ነው፣ በግላቸው ታጥቀው የሚንቀሳቀሱ እነዚህ ሁሉ ጥሪ ተደርጎላቸው ተሳትፈዋል። የተሳትፏቸው እንትን ደረጃ ሊለያይ ቢችልም አሁን ያነሳኸውን ፋኖ የሚባለው የራሱን ትጥቅ ይዞ የራሱን ስንቅ ይዞ አንዳንዱ በአካባቢው በሚሊሻነትም በምንም እንደ ህዝብ እንደ ማህበረሰብ ተደራጅቶ ከፍተኛ ትግል ያደረገ ነው። አንዳንዱ ደግሞ ከሌላ አካባቢ ተንቀሳቅሶ ተደራጅቶ ወደ ጦር ሜዳ ሄዶ በዛ አካባቢ የሚችለውን አስተዋጽኦ ያደረገ።
ወልዲያ ላይ አሁን እንኳን በቅርቡ ዛሬ ባህር ዳር ላይ የሸለሙት ፋኖ ሞላ ደስዬን በመከላከያ ሰራዊቱ ደቡብ ዕዝ በሌተናል ጀነራል ሰለሞን ኢተፋ አዛዥነት በመከላከያ ሰራዊቱ በማስከበብ ጦርነት በመክፈት የፋኖ አባላት ላይ ጉዳት በማድረስና ዙ 23 እስከ መተኮስ የደረሱበት የሃይማኖት አባቶች፣ የአገር ሽማግሌዎችና የአካባቢው ወጣቶች ሆ ብለው እጃችሁን ከፋኖ ላይ አንሱ ብለው መቃወማቸውን ተከትሎ ጉዳዩ ለጊዜው በሽምግልና ረገብ ያለበትን ሂደት ለሚያስታውስ የዛሬው የባህር ዳር ሽልማት ሰጪዎች ዋና ዓላማ በእርግጥም እንደ ጥንቱ ጅብ የማያውቁበት አገር ሄዶ ቁርበት አንጥፉልኝ ይላል ሳይሆን የዘንድሮ ጅብ በሚያውቁበት አገርም ይሉንታ በማጣት በእርግጥም በእብሪትና በስልጣን ታውረው የናቁት ህዝብ ምን ይለናል? ትላንት ምን ስናገር ምን ስሰራ፣ ሌላው ቀርቶ አሁን ድረስ የፋኖ አባላትን እያሳደዱ ገበሬውን ትጥቅ እያስፈቱ፣ በሌላ በኩል ህወሓት በየአቅጣጫው ምሽግ ቆፍሮ ተዘጋጅቶ ለወረራና ጦርነት እየተዘጋጀ ባለበት ሂደት በህልውና ዘመቻው አስተዋጽኦ ላደረጉ የልዩ ኃይል አባላት፣ የሚሊሻና ፋኖ አባላት ሸለምን፣ የፖለቲካ አመራሮችን አወደስን የሚሉት በእርግጥ ከተሸለሙት ፋኖዎች ጥቂቶቹ የሚገባቸው ቢሆንም የማይገባቸው ሽልማት የተሰጣቸው በፋኖ ስም ለነሱ ተላላኪ የሆኑትን ጨምሮ በሰሊጥ ሌብነት እውቅና ያገኙ የነሱ የፖለቲካ አሽከሮች በሽልማት መካተታቸው ግን ዋናው የሽልማት ዓላማ ፋኖን ለመከፋፈልና የአሰቡትን የቁማር ስትራቴጂ ተግባራዊ ለማድረግ ወልቃይትና ራያን በጦርነት ስም መከላከያው አካባቢውን በብቸኝነት እንዲቆጣጠር በማድረግ አሳልፎ ለመስጠት የሚደረገው እንቅስቃሴ አካልና ይህንኑ አጀንዳ መፍጠሪያ ያደረጉት ሽልማትን አስቀድመው ሊያደርጉት እንደሚገባ የዛሬውም በቅንነት ያልተካሄደ መሆኑን ከሰሞኑ የፖለቲካ እርምጃና አካሄዳቸው መረዳት ከባድ አይሆንም። እውቁ ጸሐፊ ሙሉ ዓለም ገብረመድህን በዛሬው ሽልማት ውስጥ የአማራ ልዩ ኃይልን ጭንቅ ውስጥ ሲገቡ እና አቶ አገኘሁ ተሻገር ያደረጉትን የክተት ጥሪ መሰረት አድርገው መልሰው የተቀላቀሉት ብርጋዴር ጀነራል ተፈራ ማሞ በሽልማቱ አለመካተታቸው፣ እነ ሻለቃ መሳፍንት አለመታወሳቸውን በተመለከተ የተለያዩ ወገኖች የሚያነሱትን ሀሳብ መሰረት በማድረግ በተለይም የጀነራሉና የተለያዩ የፖለቲካ መሪዎች አለመሸለማቸውን በተመለከተ ባሰፈረው አስተያየት እናቱ ገና ከመነሻው የነገ ወታደራዊ ሕይወቱ ጀብዱ ታይቷት ተፈራ ስትል ጠርተዋለች። የሰውየውን የአውደ ውጊያ ብቃት የሚያውቁት ቀርቶ በቅጽበት ያገኙትም ግርማው የሚያስፈራ ልበ ተራራነቱን ይመሰክሩለታል። ምስክርነቱ ባህር የሚሻገር ነው። ባለፈው በአንድ አጋጣሚ የህግደፍ ነባር ታጋይ ለሆነ ትልቅ ሰው ስለ ተፌ ሳነሳለት ቅን ደፋር ወታደር ነው ሲል ምስክርነቱን ሰጥቷል። ጀግናን ጀግና ያውቀዋል። ብርጋዴር ጀነራል ተፈራ ማሞ ውለታ አለብን ሸማቂው ኮማንዶ በማለት አስተያየቱን አስፍሯል። የነራስ አሞራው ውብነህ ተሰማ፣ አርበኛ ጎቤ መልኬ፣ ፋኖ አጋዬ አድማሱ በገዛ ፍላጎታቸው ላይ ያመጹ፣ ለህዝብና ለሀገር ህልውና መቆምን ለተተኪው ትውልድ በተግባር ያስተማሩ፣ የአንዱ እርሾ ለተተኪው እየተዳረሰ የአርበኝነት ገድል ዝንተ ንቡር ውርስ ባለቤቶች፣ ቴዎድሮሳዊነት እንዲህ ነው። ተምሳሌቶችን አነሳን እንጂ ጀግኖች ገና መጥራት አልጀመርንም አጋዬ አድማሱ ሲባል በማለት አጋዬ አድማሱን ጨምሮ በተገቢው መንገድ ሽልማት የተሰጣቸውና የሚገባቸው እንዳሉት ሁሉ መሸለም ሲገባቸው ያልተሸለሙ፣ የህይወት መስዋዕትነት ጭምር የከፈሉ የባህር ዳር ፋኖ አሰልጣኝ የአስር አለቃ ኤፍሬም አጥናፉን ጨምሮ በርካቶች በዚህ ሽልማት አለመካተታቸው፣ በህይወት ያሉትም በርካታ ጀግና ፋኖች በዚህ ሽልማት ውስጥ እንዳይካተቱ የተደረገው ሆን ተብሎ ፋኖን እርስ በርስ ለመከፋፈልና የአብይን ስሞ የመንከስ ነክሶ የመሳም ስትራቴጂን ተግባራዊ ለማድረግ ቆርጦ የተነሱት እነ አቶ ደመቀ መኮንን የወጠኑት ተራ የሴራ ሽር ጉድ መሆኑን ግን ከቅርቡ ተግባራቸውና ዛሬም ድረስ የፋኖ አባላትን እያሳደዱ እዚያው በአማራ ክልል የሚያደርጉት እስርን የባህር ዳሩ የሽልማት ግርግር ግን በፍጹም ፋኖችን ሆነ ህዝቡን ሊያዘናጋ እንደማይገባ ብዙዎች አስተያየት እየሰጡ ይገኛል።
ፋኖ በዚህ ጦርነት የተመለከትኩት ጠቅላላ spirit ኡን ስመለከት የአማራ ህዝብ የአርበኝነት ታሪክ ወይም ባህል ልንለው እንችላለን። ያንን ነው ያሳይ ለኔ። Look፣ የራሱን ስንቅ ነው የያዘው፣ የራሱን ትጥቅ ነው የያዘው። ከመንግስት ምንም የፈለገው ነገር የለም እና ተጠራርቶ ተደራጅቶ ነው ወደ ጦር ግንባር የሄደው። ለምንድን ነው ይሄ ህዝቤ ተጠቃ፣ ሀገሬ ተጠቃ፣ መንግስቴ ተጠቃ፣ የበኩሌን አስተዋጽኦ ላደርግ ብሎ ነው የሄደው። ይሄን ኃይል ታከብረዋለህ፣ እውቅና ትሰጠዋለህ፣ ምስጋና ትሰጠዋለህ እንጂ ትጥቁን ልትገፈው አትችልም።
አቶ ገዱ አንዳርጋቸው በግንባር ቀደምትነት በብልጽግና ተለጣፊዎች ጭምር የስም ማጥፋት ዘመቻ የተከፈተባቸው ጠቅላይ ሚኒስትር አብይ አህመድና ጓዶቻቸው በፋኖ ላይ ሊወስዱት ያሰቡት እርምጃና ፋኖን ኢመደበኛ ብለው ትጥቅ ለማስፈታት መሞከራቸው መሆኑን ይህንኑ በአደባባይ ወጥተው የአማራ ህዝብ የህልውና ስጋት እስካልተቀረፈ ድረስ ፋኖ ትጥቅ ይፍታ የሚባለውን እንደማይቀበሉ፣ ፋኖን መሸለምና መሾም ሲገባ እንዴት ኢመደበኛ ብለህ ትከሰዋለህ፣ ትጥቁን ትፈተዋለህ ብለው በግልጽ የተናገሩበትን ሂደት ባለ short memory ዎቹ አብይና ጓዶቻቸው ዛሬ ምንም እንዳልተፈጠረ ባህር ዳር ላይ የፋኖ ተቆርቋሪ የህልውና ዘመቻው እውቅና ሰጪ ሆነው ብቅ ማለታቸው በእርግጥም የዘንድሮ ጅብ የማያውቁት ሳይሆን የሚያውቁበት አገርም ቁርበት አንጥፉልኝ የማለት ይሉኝታ ቢስነትና ተራ የፖለቲካ ብልጣብልጥነት ውስጥ እንደገቡ በግልጽ አሳይቷል። የጠቅላይ ሚኒስትር አብይ አህመድን ባለፉት 4 ዓመታት ያየነው ስሞ የመንከስ ስትራቴጂ በሰኔ 15ቱ የነ ዶክተር አምባቸው ግድያና ግድያውን ተከትሎ በተወሰዱ እርምጃዎች ከህልውና ዘመቻው በፊት የአማራ ክልል ልዩ ኃይል እንዳያሰለጥን የተደረገበት ውሳኔና ወረራውን ተከትሎ በድረስ ድረስ የነበሩ ስልጠናዎችን ተከትሎ ሌላው ቀርቶ ዛሬም ድረስ ከምሽግ ላይ የልዩ ኃይል አባላቱን ማሰናበት፣ ደሞዝ መከልከል፣ ተማረው እንዲወጡ ማድረግ በህልውና ዘመቻው ትልቅ አስተዋጽኦ ያደረጉና የአካል ጉዳት የደረሰባቸው የልዩ ኃይል አባላት ፋኖና ሚሊሻ አባላት ጭምር ሕክምና እንዳያገኙ የተደረገበት ሂደትን የተረሳ ይመስል በዛሬው የመከፋፈያ ሽልማት የፖለቲካ ሴራችንን እናሳካለን ብለው ማሰባቸው በእርግጥም ጠቅላይ ሚኒስትሩ ህዝቡ የማስታወስ ችግር አለበት ያሉት ግንባር ቀደም ተጠቂው ራሳቸው መሆናቸውና ትላንት በብልጽግና ጉባኤ ላይ አንዴ እንቁራሪት ሌላ ጊዜ የብሔር ፖለቲካን በዋነኛነት አቀንቃኝና መሪ መሆናቸውን ዘንግተው ሰራዊቱ የኢትዮጵያውያን ወኪል አድርገው ለማቅረብ የሞከሩበትና ይህንን ተግባራዊ የሚያደርግ እርምጃ ያልተወሰደበት ዛሬም ድረስ በተለያዩ ግንባሮች የመደቧቸው የጦር አዛዦች በምን መስፈርት እንደመደቧቸው ህዝብ እያወቀ ተራ የፖለቲካ ፍላጎታቸውን ለማሳካትና የኦሮሙማን የበላይነት እነ አቶ ሽመልስ አብዲሳ የሰበሩን ሰበር ናቸው ያሉበትን ስትራቴጂ ዛሬም ተግባራዊ ለማድረግ እየሄዱበት ያለው የእብደት መንገድ ግን በእንዲህ አይነቱ የፖለቲካ ሴራን ለማሳካት በተወጠነ ሽልማት የትም እንደማይደርስና ከፋኖ ላይ እጃችሁን እንድታነሱ እየጠየቀ ያለውን ህዝብ በአግባቡ መስማት ቢያንስ ከነገ ከነገ ወዲያ ውርደትና ውድቀታችሁ እንደሚታደጋችሁ ከወዲሁ ማሳሰብ ይገባል።
ይህ ኃይል እዚህ ከወረረው መሬት ተገፍቷን የተመታው ተመቶ፣ የሞተው ሞቶ፣ የቆሰለው ቆስሎ፣ የተማረከው ተማርኮ መቀጠል ውጋውን መሸከም ስላልቻለ ነው የሄደው። ውጋውን ለመሸከም ደግሞ ዝግጅት ያደርጋል እስከ መጨረሻው እስካልተመታ ድረስ። ስለዚህ እስከ መጨረሻው መመታት አለበት። ስጋትነቱ ሙሉ በሙሉ እስከሚጠፋ ድረስ እጅ የሚሰጠው እጅ መስጠት አለበት። የሚሞተው መሞት አለበት።
የአማራ ፋኖ አንድነት በጎንደር እንዳለው ሽልማቱ እንዳይከፋፍለን በጋራ ቆመን በህዝባችን ላይ የተደቀነውን አደጋ መመከት አለብን። ሽልማታችን የህዝባችን ህልውና ማረጋገጥ ነው ያለውን ብዙዎች የገዙት ሐሳብ ሲሆን ትላንትና ፋኖን ሲያጥላሉ መከላከያን የደገፉ መስለው የአብይን ስትራቴጂ ለማስፈጸም ሲንቀሳቀሱ የነበሩና አጨብጫቢ ነኝ ተብሎ እስከ መዘፈን የደረሰላቸው መንፈሰ ሌሎች ትላንት ምን ሲሉ እንዳልነበር ዛሬ ደግሞ ተነስተው አወዳሽ ሆነው ብቅ ለማለት መሞከራቸው በእርግጥ እነዚህ ወገኖችና አለቆቻቸው ህዝብ ምን ይለናል የሚል የህሊና ተጠያቂነት እንደሌለባቸው በግልጽ ያሳያል። የዛሬ ጉዳያችንን ከማጠቃለላችን በፊት የህልውና ዘመቻው አስመልክቶ ብርጋዴር ጀነራል ተፈራ ማሞ በግንቦት ወር ለወጣው ፍትህ መጽሔት በሰጡት ሰፋ ያለ ቃለ መጠይቅ ካጋለጧቸው ሚስጥሮች የጀነራሉ ለዛሬ አለመሸለምና የሌሎችም እሳቸውን መሰል ጀግናዎችና ሽልማት የሚገባቸው ወገኖች በሽልማቱ ያለመካተት ምክንያት የዛሬው ሽልማት ምን ያህል ከሴራ ያልተፋታ ተራ የፖለቲካ ፍላጎታቸውን ለማሳካት መደለያ ያሉትና ይህንኑ ብዙ ርቀት የማይወስድ እንዳሰቡት ፋኖን የማይከፋፍል ህዝቡን የማያዘናጋ የሆነውን ሽልማት ተከትሎ ህዝቡ እያነሳቸው ያሉት ጥያቄዎች በቂ ምስክር ቢሆኑም ከጀነራል ተፈራ ማሞ ምስክርነት
የትግራይ ወጣት እንደ ቅጠል እየረገፈ ነው። እውነታውን ከተወሰነ ጊዜ ያዩዋን የትግራይ ህዝብ ልጁ እንደወጣ ሲቀር ከዚህ በፊት ባለፈው 17 ዓመት ካደረጉት ውጊያ 5-6 እጥፍ እንዴት እንዳለቀ ወደፊት እያንዳንዱ የትግራይ እናት ልጇ እንደወጣ ሲቀር ታየዋለች። ምክንያቱም በየቦታው በሚያሳዝን ሁኔታ ያልቃል። ምንም እንትን የላቸውም። እንደ ማዕበል ነው ያስገቡታል፣ ይረግፋል፣ ያስገቡታል፣ ይረግፋል፣ ያስገቡታል፣ ይረግፋል። ሁዶ ሁዶ ቀጥ ማለቱ አይቀርም። አሁን ያን ነው እያሳየው።
ጀነራል ተፈራ ማሞ በዚያው ቃለ መጠይቃቸው ከአመራሩም ከጀነራል መኮንኖችም ህወሓትን የሚያቆመው ኃይል የለም በሚል አንዳንድ ወጣ ያሉ ነበሩ። በዚህ ላይ የአዴፓ የአማራ ብልጽግና ማለታቸው ነው አመራር በፊት በእኛ ላይ ጤነኛ አመለካከት ስለሌለው እንዳንመለስ የነበረውን ፍላጎት በማስታወስ ባትገቡበት ሲሉ የመከሩን፣ በወቅቱ መከላከያ ሰራዊቱ የያዘውን ቦታ እየለቀቀ ወደ ኋላ እየመጣ ነበር። በእርግጥ ጀነራሎቹ ከፊት ጦሩ ከኋላ እየተናደ መሆኑን ትንሽ እንግዳ ክስተት ነበር። እነሱም ይህንን እየጠቀሱ ነው መከላከያ እየመከተው አይደለም ይሉን የነበረው። አይ ግድ የለም አማራጭ የለንም፣ የምንገባውም ለአመራሩ ሳይሆን እየተመታ ላለው ህዝብ የአቅማችንን ለማድረግ ነው። መሞት ካለብንም እንሞታለን እንጂ ጥሪውን እንቀበላለን ብለን ገባን በማለት የህልውና ዘመቻው ላይ እንዴት እንደገቡ በማብራራት ከኔ ጋር ስድስት ነን፣ ጀነራል አበራ፣ ጀነራል ባዩ፣ ጀነራል ዘውዱ፣ ጀነራል መሰለ ወይም ጎበና እና ጀነራል ማሞ በአንድ ላይ እንደገባንም የመጀመሪያ ስራ ያደረግነው አጠቃላይ ልዩ ኃይሉን ማዋቀር በመሆኑ ምልሱንና የነበረውን አሰባስበን አደራጀ ነው በማለት የከፈሉትን መስዋዕትነት ጠቀስ ያደረጉ ሲሆን፣ ጀነራሉ ከሰጡት ምስክርነት መካከል በተለይም የህወሓት ኃይል ታንክና መድፍ አሰልፎ ባለበት ወቅት የመከላከያ አዛዦች በተደጋጋሚ በሰሜንና ደቡብ ወሎ የተለያዩ ግንባሮች በአማራ ህዝብ ላይ ያሁሉ ጦርነት ሲወርድ ከክላሽና ከጥቂት የቡድን መሳሪያ በስተቀር መሳሪያ የሌለው የአማራ ልዩ ኃይል የከባድ መሳሪያ ድጋፍ ሲጠይቅ መከልከሉን በጊዜው ለጠቅላይ ሚኒስትር አብይ አህመድና ለአቶ ደመቀ መኮንን ነግረው የነበረበትን ሁኔታ ጭምር አስታውሰው ምስክርነት መስጠታቸው ይታወሳል።
ብረት እንደጋለ ነው የሚቀጠቀጠው። ከቀዘቀዘ እንደገና ማጋል አለብህ። ስለዚህ ውጊያም እንደዛ ነው። አንድ ጊዜ የጀመርከውን ጠላት ሳትቀብረው ከቆምክ እንደገና ይደራጅና ኃይል ፈጥሮ ሌላ ኃይል ሌላ መስዋዕትነትን ስለሚጠይቅ ቀጣይና ተከታታይ የሆኑ እንትኖችን ማጥቃቶችን በማድረግ ጠላትን ታጠፋለህ ማለት ነው። በዚህ መሰረት ጠላት እስኪጠፋ ድረስ እንከተለዋለን።
ብርጋዴር ጀነራል ተፈራ ማሞ በዛ ቃለ መጠይቃቸው መከላከያ ድልብ ላይ የከባድ መሳሪያ ድጋፍ ይዞ ይምጣልን ብለን ጠይቀን ነበር። እነሱ ግን ቦታ ስላልሰጡን አንድ ዙ 23 ብቻ ላኩልን። ማታ 1 ሰዓት አካባቢ ድልብ እየተያዘ ሲሄድ ለምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ስለ ውጊያው እያብራራሁለት እያለ ድልብ ላይ መከላከያን የታንክ ድጋፍ ጠየቅን። ሊያግዙን ፈቃደኛ ባለመሆናቸው ጠላት አጋጣሚውን ተጠቅሞ የመከላከያ ወረዳችንን በታንክ ከፍቶት ገባ አልኩት። ለካስ ጠቅላይ ሚኒስትር አብይ አህመድም እየሰማን ነበርና ቆጣ ብሎ ታንክ ልኬልህ ነበር አይደል እንዴ አለኝ። እኔም አይ ውጊያ እኮ የሚመራው በጊዜና በቦታ ነው፣ ከዚያ ውጪ ያለው ውጊያ አይደለም ብዬ መለስኩ። በኋላ እንዳረጋገጥኩት ግን ዶክተር አብይ የታንክ ድጋፍ እንዲደረግልን አዞ ነበር። ጀነራሎቹ ናቸው ትዕዛዙን ጥሰው ታንኩ ወልዲያ ስታዲየም እንዲቆም ያደረጉት በማለት ጠላት የከባድ መሳሪያ ድጋፍ እየተደረገልን እንዳልሆነ ሲያውቅ ሲዋጋ በነበረው 9 ክፍለ ጦሮች ባሉት ሁለተኛ ህዝብ በሚባለው ላይ 3 ጨምሮ 12 ክፍለ ጦር አደረሰው። አዛዡ ጀነራል ዮሐንስ ወይም መዲድ ነው። ውጊያ ወደ ላይ ወደ ዋድላ ደጋው እየወጣ ሲሄድ በቂ ኃይል ስላልነበረን የአማራ ሚሊሻና የአካባቢውን ሰው በብዛት አሰባስበን መዋጋታችንን ቀጠልን በማለት ከዘራ ይዘው የግንኙነት ሬዲዮ እንኳን አጥተው በስልክ ጭምር ውጊያ ሲመሩ የነበረበትን ሂደት ማጋለጣቸው የህልውና ዘመቻው አበቃ በተባለ ማግስት ሲያጠናክሩትና ሲያሰባስቡት የነበረውን የአማራ ልዩ ኃይልን ለመበተን እሳቸውን አስቀድመው ከኃላፊነት የተነሱበት ሁኔታ፣ ሰሞኑን ከተለያዩ ግንባሮች በብጣሽ ወረቀት የአማራ ልዩ ኃይል አባላትን ተሰናብታችኋል፣ ላደረጋችሁት አገልግሎት እናመሰግናለን በሚል በተራ ደብዳቤ ማሰናበት የፈለጉት ህወሓት ዙሪያውን ከቦ ጠቅላይ ሚኒስትሩ በወሰዱት የተናጠል ተኩስ አቁም እርምጃ የቆሰለበትን አገግሞ በተደመሰሱበት ምትክ ተጨማሪ ታጣቂ አሰልጥኖ ለተጨማሪ ወረራና እብሪት እየተዘጋጀ ባለበት በዚህ ወቅት አማራውን ጨርሶ ለማድቀቅ መከላከያ ሰራዊቱ በአግባቡ ሚናውን እንዲወጣና የሽብር ቡድኑ ላይ እየተወሰደ የነበረው የመልሶ ማጥቃት እርምጃ ሳንደመስሰው አንመልስም ሲሉ እነ ጀነራል ባጫ ደበሌ ጭምር በአደባባይ ሲናገሩ የነበሩበት ቃል ታጥፎ ባለህበት ቁም የተባለው ሰራዊት ቆሞ ጠላት ራሱን አደራጅቶ ዳግም ሊመጣና ተጨማሪ ጥፋት ሊያደርስ ባለበት ዋዜማ ከሽልማቱ ይልቅ መቅደም የነበረበት ፋኖን ማሳደድ መቆም፣ ፋኖን ማሰር፣ ስም ማጥፋትና አንዴ ኢመደበኛ ሌላ ጊዜ ጽንፈኛ ብሎ ሲከሱ የቆዩበትን በአደባባይ ይቅርታ ጠይቆ በእውነት ለእውነት የሚደረግ ሽልማት ቢሆን ኖሮ በህልውና ዘመቻው ግልጽና የማያሻማ የፖለቲካ አመራር ሲሰጡ የነበሩት እነ አቶ ገዱ አንዳርጋቸው፣ እነ አቶ ዮሐንስ ቧያለውና ላቀ አያሌውን ጨምሮ 32 የክልሉን ከፍተኛ ነባር አመራሮች ለለውጡ መምጣት ቁልፍ ሚና የተጫወቱትን ከፓርቲው ካባረሩ በኋላ የሰሊጥ ሌቦችን ሰብስቦ የፖለቲካ አመራር የሰጡና ላቅ ያለ ሚና ያላቸው በሚል ሽልማት መስጠትና ከፋኖች ጥቂቶችን በመሸለም እርስ በርስ ፋኖችን ለማከፋፈል መሞከር የአራዳ ልጆች እንደሚሉት የተባነነበት የበሻሻው አራዳ የዘገየ ስትራቴጂ በመሆኑ አብይና ጓዶቻቸው ባለፉት 4 ዓመታት የሄዱበት ስሞ የመንከስ ነክሶ የመሳም ስትራቴጂ እንደማያዋጣቸው በቃችሁ ተባኖባችኋል ማለት እንደሚያስፈልግ ግን ያለ ይሉንታ መንገር ያስፈልጋል። የፋኖ አባላቱ እንዳይከፋፈሉ ብቻ ሳይሆን በፋኖ አባላት ላይ እርምጃ ለመውሰድ በሰሊጥ ሌቦች ፊት አውራሪነት አብይ አህመድ በአማራ ክልል ላይ የጫኑት ታዛዥ የብአዴን ወይም አማራ ብልጽግና አመራር በእነ አቶ ደመቀ መኮንን አማካኝነት ፍላጎታቸውን ለማሳካት ጸረ ፋኖ ትግላቸውን አጠናክረው ለመቀጠል ወደ ኋላ እንደማይሉ በማወቅ ጽዳት ከራስ ነው እንዲሉ ይሄንን የባንዳ ኃይል እጁን እንዲሰበስብ ማድረግና የአራት ኪሎ ተረኞችን ፍላጎት ለማሳካት የሚያደርጉትን የክህደት እርምጃ በቃችሁ ማለት የፋኖ የህዝቡና ለአማራ ህዝብ እንቆረቆራለን የሚሉ ሊቃን የጋራ አጀንዳ ሊሆን እንደሚገባ ተደጋግሞ እየተገለጸ ይገኛል። ለዛሬ አበቃን። እናንተስ የዛሬውን ሽልማትና የጠቅላይ ሚኒስትሩና ጓዶቻቸው ባለፉት ጥቂት ወራት ዛሬ ጭምር በፋኖ ላይ ሲያራምዱት የነበረውን የጥላቻ ፋኖን የማሳደድ፣ የመግደል፣ ጠመንጃ የማስፈታት ስትራቴጂ እንዴት ታዩታላችሁ? የበኩላችሁን አስተያየት ስጡበት። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።
የተከበረው የዚህ ጉባኤ ተሳታፊ ማወቅ ያለበት ጠንካራ መከላከያ እየገነባን ነው። በሁሉም አቅሙ ጠንካራ የሆነ፣ ውጊያ ተዋግቶ የሚያሸንፍ ብቻ ሳይሆን ውጊያ የሚያስቀር፣